እየተከታተላችሁ ያላችሁት በተስፋ ቲቪ የሚተላለፍላችሁን ልዩ የበዓል ፕሮግራም ነው። ፕሮግራማችን እንደቀጠለ ይገኛል። አሁን የሚቀጥለው ፕሮግራማችን የሚሆነው ትውስታ፣ በዓል ላይ ብዙ ጊዜ የሆነ የሚያጋጥመን ነገር አለና አማን ገጠመኝ ይኖራል እንዴ?
ያ ከበዓል ጋር በተያያዘ መቼስ ገጠመኞች አይጠፉም። ያው ግን እንዲህ ከፍ ካልኩ በኋላ ማስታውሰው ባይኖርም ልጅ እያለሁ ትዝ የሚለኝ አንድ ገጠመኝ አለ እና አክስቴ ናት፣ እቴቴ ነው ምንላት። እንዳጋጣሚ ባለቤቷ ሌላ አካባቢ ስለነበር ከበዓል ጋር እስኪመለስ ድረስ ያው ዶሮውን ምናምን አዘገጃጅታ ቤት ውስጥ የሚበላውን ready አድርጋ ለመጠበቅ አስባ፣ ያው እኛ እየተሯሯጥን ነው፣ ጨዋታው አለ፣ ምኑ አለ። አማን ይጠራ ተባልኩ። ተጠራው መጣሁኝ ማለት ነው። ከዛ የመጣሁት ያው እንደ normal ሱቅ ልላክ መስሎኛል። ዶሮ መባረክ የሚባላል እሱን ልባርከው ነው የተጠራሁት ማለት ነው። ከዛ ና ና ና፣ ያው ወንድ ልጅ ነው የሚባርከው እንግዲህ ለእርድ የሚቀርቡትን ነገሮች ማለት ነው። ከዛ ኧረ ቴትዬ አልችልም ይሄኛውን አልኩ። ችግር የለውም አያያዙን አሳይሃለሁ ትለዋለህ አለች። አንገቱን ቆምለል አድርጋ ሰጠችኝ። ከዛ በኋላ በስመ አብ ወወልድ ወመንፈስ ቅዱስ ባርከው አለች። ከዛ በስመ አብ ወወልድ ወመንፈስ ቅዱስ ምናምን ብዬ በላው እንግዲህ ሸክ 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 እንዲህ አድርገህ ነው ሳፋው አለ ሳፋው አለ። ከዛ ከሳፋው ስር አደረግነው። ጥቂት ቆየን፣ ግለጠው ተባልኩኝ። እገልጠዋለሁ፣ ዶሮ ይኸው እና እንዴ በህይወት ካለው በኋላ ካለው በላይ ተሰውቶ የዘለለው ይበልጣል። እና ይሄኛው ገጠመኝ ፈጽሞ ማረሰው። አሁን እንኳን እያሻሻልን ነው የሚያደርሰን ባይኖርም ማለት ነው። እንዲህ አይነት ገጠመኞች አሉ።
በጣም ደስ ይላል። አሁን በ Great Commission ውስጥ በተለያየ department ውስጥ በማገልገል ለረጅም ዓመት የቆዩ አገልጋዮች አሉና እነሱን ደግሞ ስለ ትውስታቸው እስቲ አንድ አፍታ እንጫወታለን።
አሁንም እየተከታተላችሁ የምትገኙት ተስፋ ብሮድካስቲንግ ኔትወርክ ነው። ይህ ደግሞ የበዓል ዝግጅታችን ነው። አሁን ላይ ደግሞ እዚህ አጠገቤ የሚገኙት በ Great Commission Ministry ኢትዮጵያ ውስጥ ረዘም ላለ ዓመታት ያገለገሉ ናቸው። Jesus Film በዚህ አገልግሎት ውስጥ ረዘም ያለ ዓመታትን ያገለገሉ ናቸው። ከነሱ ጋር አብረን ጥቂት ቆይታዎችን የምናደርግ ይሆናል። ስለ ገጠመኞቻቸው፣ በአገልግሎታቸው ወቅት ስላሳለፉት ነገር እያነሳን እንጫወታለን። ያው በዓልም ነው፣ ቡናም ዳቦም ፈንዲሻም እየተጠቀምን አብረን እየተጨዋወትን የምናሳልፍ ይሆናል። እናንተም አብራችሁ እንድትሆኑ ከወዲሁ ጥሪያችንን እናቀርባለን። በያላችሁበት መልካም አዲስ ዓመት። ያው ራሳችሁን በማስተዋወቅ ብትጀምሩ ጥሩ ይሆናል መቼስ።
እሺ፣ እኔ መኮንን መንግስቱ እባላለሁ። እንግዲህ ላለፈው 26 ዓመት Great Commission Ministry ውስጥ አገልግያለሁ። ስንጀምር እንግዲህ በ Jesus Film የጀመርነው፣ አሁን ደግሞ በተለያየ department ውስጥ ያገለገልኩ አለሁ።
ስለዚህ አሁን ላይ በምን አገልግሎት ውስጥ ነው ያሉት?
አሁን ላይ local mission department እሱን አስተባብራለሁ።
26 ዓመት በአገልግሎት።
አዎ፣ 26 ዓመት በአገልግሎት።
በጣም እሺ። ሀብትዬስ?
እኔ ሀብተ ኢየሱስ ሞላ እባላለሁኝ። በ Great Commission ያለፉት 26 ዓመታት አገልግያለሁ። በአጋጣሚ ሆኖ ከሙኬ ጋር አንድ ላይ ነው የገባነው። Great
አንተም 26 ዓመት ማለት ነው። ልክ እኔ ስወለድ እናንተ አገልግሎት ውስጥ ናችሁ።
ጀመርን።
በጣም ደስ የሚል፣ ይሄ እንግዲህ በእግዚአብሔር ጸጋ በእግዚአብሔር ምሕረት ነውና በአቅም የሚቻል አይደለም።
እውነት ነው።
እንግዲህ በዚህ የ26 ዓመት አገልግሎት ውስጥ እንግዲህ ብዙ ውጣ ውረዶች ይኖራሉ። የት የት አካባቢ አገልግላችኋል? እንደው ምድባችሁ ምናምን ተመድባችሁ የኖራችሁበት ብዙ ቦታ እንደምትንቀሳቀሱ አይ ነው፣ ግን ቆየት ብላችሁ ያገለግላችሁባቸው?
እኔ ያው ከድሬዳዋ ነው የመጣሁትኝ። ከድሬዳዋ ስመጣ በእውነት ጌታ ተናግሮኝ ወደዚህም መጣሁ። በዚህ አገልግሎት እንደማገለግልና ከዛ ሀረር ደግሞ ወደ ሀረር እንደምመለስ ጌታ ተናግሮኝ ነው የመጣሁትኝ። እዚህም ስመጣ ይሄን ነገር ተናግሬ ነው። Church ሙሉ ወንጌል ነበርኩኝና ብዙ challenge ነው ወደዚህ ለቀቁኝ። ጌታ እንዲህ ብሎኛል ብዬ ጌታ ረድቶኝ ወደ ሀረር ደግሞ ስንመለስ ቸርቾች ሁሉ በተለይ ሙሉ ወንጌሎች በጣም ነው ደስ ያላቸው። ምክንያቱም ያ ነገር ጽፌ ነበር ነው የመጣሁት፣ ለ church አስገብቼ ነው የመጣሁት። ጌታ ተናግሮኛል። Great Commission join አድርጌ ሀረር ደግሞ እመጣለሁ አልኩኝ እና ከዛ ሀረር ቢሮ እንድንከፈት እድሉን እግዚአብሔር አመቻቸ። ያው ቢሮ ተከፈተ። በዛው ማገልገል ጀመርኩኝ። ግን እዚህ በነበርኩበት ጊዜ አንድ ተወርዋሪ team ነበረና አፋርና ሶማሌ ክልል እኔና አብርሃም አያሌው አማን ሆነን አንድ team ሶስት ሶስት ሰው ስለነበረን Jesus Film እየያዝን ወደ አፋር ክልል እንሄድ ነበረ፣ ወደ ሶማሌ ክልል እንሄድ ነበረና ይሄ የዛን ጊዜ ቢሮ ስላልተከፈተ እንደዛ አይነት ከዚህ የተነሳ እናገልግላለን።
ከዚህ የተነሳችሁ
እና አንድ ጊዜ አፋር ክልል ውስጥ ስናገለግል መጀመሪያ ጊዜ ነው ይሄን ነው። ያው እዛ እንግዲህ አፋር ክልል ውስጥ አማኞች የሉ። በተለይ አንድ ቦታ ያለበት ቦታ ገዳማዊቱ የምትባል ቦታ ነች። ሶማሌዎችም ይኖራሉ፣ አፋሮችም ይኖራሉ። እና ስለዚህ እዛ ለማሳየት ፈለግን። ያው ብዙ ጊዜ ይዘን የምንሄደው እዛ አካባቢ ስላልነበረ የቢሮ ድጋፍ፣ የቢሮ የትብብር ደብዳቤና ከፌዴራል መንግስት የሚሰጠን ሁለቱ ፍቃዶች አድርገን ነው ይዘን የምንሄደው።
የትብብር
ስለዚህ አንድ ሽማግሌ ፖሊስ ነበሩ። እሳቸውን አሳየናቸው። በቃ ቀጥሉ ተባል። ከዛ ሰው ፈልገን announce ተደረገ። በሁለቱም ቋንቋ በጣም ሰዎች መጡ። ከመጡ በኋላ ፊልሙን ስናስበው በአፋርኛ ማሳየት እንደሚሻለን ገባንና እንትን በአፋርኛ፣ ምክንያቱም ክልሉም አፋር ስለነበረ በዛው ስለነበረ ከዛ በአፋርኛ ፊልም አሳየን።
እዛው አፋር ክልል።
በጣም ብዙ ሰው ነው ያሉት። ሶማሌዎችም አፋርኛ ይችላሉ። ከዛ ልጁ ትንሽ አንዳንድ ነገር እየተናገረ፣ እኔ አንዳንድ ነገር እንትን ያልኩት፣ እሱ በአፋርኛ እየተናገረ ትንሽ ነገር እንትን አደረገ። ጨረስን ፊልሙ። ጸጥ ብለው ነው ያዩትን። መሳሪያቸውን ይዘዋል፣ ግን ምንም አላደረጉንም። ከዛ ማደሪያ ስላልነበረ መኪናችን የሆነ ቦታ አስቀምጠን አንዲት ሴት ጫትና ሻይ የምትሸጥ ሴት አለችና ኦሮምኛ ስለምችል እኔ፣ እሷ ደግሞ ከሀረር ነው የመጣችው። አናግሪያት እዛ እሷ አካባቢ ፊት ለፊቷ የያዝናት ትንሽ ሸራ ነበረችና እሷን ተክለን እዛ ውስጥ ገብተን በ sleeping bag ኣችን መተኛት ጀመረን። ከዛ እዛው እሷ ጋር ፉል በላን፣ እዛው እንትን አደረግና ተኛን ሌሊት። ከዛ በኋላ ለካ እነዚህ ሰው ሶማሌዎችም አፋሮችም ድንኳናችንን እውነት ለመናገር ከ30 በላይ ክላሽ ይዘው እንደዚህ ይዘው እኛ ዝም ብለን ተኝተናል ተኝተናል፣ ምንም ነገር አንሰማም። ሴትየዋ ጫት እንትን ያለች አለ ዶመኒ አለ ዶመኒ አለ ትላለች። ሴትየዋ ለኛ ለመናገር በጣም ትፈራለች። መጨረሻ ላይ እኔ ወደ 11 ሰዓት ገደማ ሽንቴ መጣና በጣም ሽንቴ መጥቶ ቁምጣ ነው የለበስኩትኝ። ስወጣ ሴትዮ kottu kottu አለችኝ። Uummanni bar ክላሽ fidanii ክላሽ እኮ ይዘው እንደዚህ ከቧቸዋል አለችኝ። ስመለስ በጣም የወጠረ ሽንቴ በቃ ሽንቴ ጠፋ። በቃ ሽንቴ ጠፋ። ተመልሼ በጣም ነው የወጠረኝ ሽንቴ በቃ የለም። አማን አማን ተነስ ተነስ ምናምን እና ስለዚህ አማንም ያው እሱም ተኝቷል፣ አብርሃም ተኝቷል።
እሱም ተኝቷል።
ቁመቱ ረዥም ነው። ስለዚህ አማን ደግሞ ፓንት ብቻ ነው ለብሶ የተኛው እና ከነ ፓንቱ ወጣ። አብርሃም ወጣ። ምንድን ነው ሲባል እንሂድ ስንባል ከዛ እንትና አማን ሽርጡን አውልቆ ስለሙቀት ስለነበረ በፓንት ነው የወጣ። ስለዚህ ቶሎ ሽርጡን ብቻ ያዘና ሽርጡን እንትን እያደረገ ወዴት እንደምንሄድ አናውቅም። እቃውን ትተን ወደዛ ሄድን። በቃ ካካው መሸሽ ጀመረ። ከዛ ስንሄድ እኛ እንትን ያሉን ሰውዬ ፈለግናቸውና እሳቸውን ነገርናቸው እንዲህ ችግር እንደገጠመን። እሳቸው ቶሎ የጎሳው መሪ ጋር ሄዱ። ስንመለስ እነዛ እቃችንን ያለበት ቦታ መጥተው ክላሻቸውን ይዞ ከበው ዝም ብለው ቆመዋል። ከዛ የጎሳው መሪና እሳቸው ተነጋገሩና አናገሯቸው። እኛ ተቀምጠናል። በእኛ ቋንቋ ይሄንን ነገር የክርስትና ነገር እንዴት ነው ማን ፈቀደላቸው ማለት ጀመሩ።
የጎሳው አጠቃላይ
እና በእኛ ቋንቋ ነው ይሄ የኛ ቋንቋ እንዴት የክርስትና ፊልም ይዘው ሴቶችና ልጆችን አበላሽተዋልና ስለዚህ መሄድ የለባቸው መግደል አለብን አሉ።
ሊሰራ
ከዛ ሰውየው challenge ያደረጋቸው ሰውየው ጥሩ ሰው ነው የጎሳ እንትኑ። መጨረሻ ላይ እነዚህ ሰው ከነካችሁ በ plane መንግስት ከብቶቻችሁን ያቃጥላል አላቸው። ከዛ ይህን ሲባል ረጅም ሰዓት ከ2 ሰዓት ከ3 ሰዓት በላይ ዘቆየን። ሁለተኛ እንዳይመጡ ተባለ። ከዛ በኋላ እንግዲህ እግዚአብሔር ቸርነት አደረገልን ማለት ነው። እንደዛ እንደቆሙ ሁለተኛ እሺ እዚህ አንመጣም፣ ሁለተኛ እንዳይመጡ ከመጡ እንገላቸዋለን አሉ። በዛ አስፈራሯቸውና እንግዲህ ከብቶቻችሁ መንግስት በ plane ይፈጃል ስለተባለ ከዛ እቃችንን እንድንወስድ ተፈቀደልን።
ከዛ ሱሪያችን ለባብሰን እዛው እነሱ ባሉበት እግር አውጪኝ ብለን ምን ቁርስ አለ
እንደገና
ሄድን። ግን የሚገርመው ወደሚቀጥለው ከተማ ነው ይሄ ነው።
ወደ ሌላ ከተማ።
ወደ ሌላ ከተማ።
እንደገና ፊልሙን ለማሳየት።
ፊልሙን ለማሳየት ወደ ሌላ ቦታ ሄድን።
የሚገርም ነው።
አሁን ስንሄድ ወደ አሳይታ እየቀረብን ስለው የዛን ጊዜ አሁን ሰመራ የምትባለው ከተማ አሁን ነው አፋር ክልል የሆነችው። የዛን ጊዜ አሳይታ ነበረ።
ዋና ከተማ።
አሳይታ ገባን ለዱፍት እንዲጻፍልን። ከዛ በኋላ ነን አሳይታ እዛ አሳየን። እዛም ስናሳይ ደግሞ challenge ነበረው። Challenge ኦቹ ቢኖሩ እኛ የዛን ጊዜ ጌታ ወደ ዓለም ሁሉ ሂዱ ይላል የሚለው ቃል በመፈጸማችን ብቻ ስንመለስ ለጊዜው ቢሰማንም ጌታ እኮ ሂዱ ብሏል፣ በቃ ይህ እንሄዳለን፣ እናንተ ደግሞ ሁልጊዜ ከእናንተ ጋር ነኝ ብሏል። ስለዚህ እኛ ያን መሄዳችን በጣም proud ይሰማ ነበር። በቃ ለወንጌል ብለን መሄዳችን ዋጋ መክፈላችን በጣም proud ይሰማ ስለነበረ እንደምንም ነገር አንቆጥረውም። ከዛ ተመልሰን ጸልይ እንገባለን ብቻ እንደዚህ እያልን ነበር ስናገለግል የነበረውና እንግዲህ በ Jesus የነበረ ነገር ይህን ይመስላል ማለት ነው።
በጣም የሚገርም ነው። መቼስ በዚህ አገልግሎት ሂደት ውስጥ እግዚአብሔር ሲረዳ እንደገና ደግሞ እንዲህ ለወንጌል የሚቃጠል ልብ ሲኖር በዚህ አይነት ቅንነት መሄድ እግዚአብሔርም ከምን አይነት ነገር እየታደጋችሁ እንዳለ በጣም ማስተዋል የምንችልበት ነውና ቃል ኪዳኑን የጠበቀ እግዚአብሔር እንዳለ እናንተ ሂዱ እኔ ደግሞ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ እንዳለው ማለት ነው። ሞኬ እንዳለው ሀብቴም ጋርም አንተ ጋርም ብዙ ገጠመኞች ይኖራሉ መቼስ። እስኪ አንተም አጫውተን።
አዎ፣ እንግዲህ እኔ Great Commission ያው የገባሁት መጀመሪያ እንደተናገርኩት ወደ 26 ዓመት ይሆናል። በተለይ Great Commission ያን ጊዜ ሰው ወደ Great Commission ሲገባ አብዛኛው የ Jesus Film አገልግሎት ነበረ ወንጌል የሚሰራጨውና ማስታወቂያ ነው የሚወጣው። ማስታወቂያ ሲወጣ 12ኛ ክፍል የጨረሰና ከዛ በላይ ይላል። ደሞዝ በነፃ ነው የሚለው ማስታወቂያ ማለት ነው።
በጣም በጣም በሽ ነው እኮ ማለት።
ደሞዝ በነፃ ምንም የለም ማለት ነው። ደሞዝ የለም ይላል እና እኔ ደግሞ መርካቶ አካባቢ ነበረ ሰራ የነበረውና ከዛ church ውስጥ ስገባ ማስታወቂያውን አየሁት። እኔ ቀደም ብዬ ያው በትምህርት ቤት ውስጥ ደግሞ የትምህርት ቤት አገልግሎት ውስጥ አገለግል ነበረ። ተማሪዎችን በማስተባበር አገለግል ነበረ high school ያለው ማለት ነው። ከዛ ማስታወቂያውን ሳየው መንጃ ፈቃድ ያለውም ይላል እንደገና መንጃ ፈቃድ ያለው ስምንተኛ ክፍል በላይ የሆነ ደሞዝ የለም እዛ ላይ። እንግዲህ ሳየው በቃ ልቤ ማገልገል ስለምፈልግ እንግዲህ ትምህርት ቤት ሆነን ደግሞ Great Commission ከኛ ጋር ብዙ ጊዜ ያገለግል ነበር፣ ስልጠና ይሰጡን ስለነበረ በቃ Great Commission ውስጥ ልቤ በጣም እንትን ነበረ ማለት ነው። ዘመቻ ፊልጶስ የሚባልም በህፃናቶች ደግሞ አገለግል ስለነበረ ቀጥታ ወደዚህ መጣን፣ ምዝገባ አካሄድን። ከዛ የተመዘገበው ያን ጊዜ ወደ 37 ሰው ይመስለኛል ያን ጊዜ Great Commission ለመግባት የተመዘገበው።
ወደ አገልግሎቱ ለመግባት ማለት ነው።
ያለፍነው ግን ዘጠኝ ብቻ ነው ያን ጊዜ ማለት ነው። አንዱ ሞኬንም ጨምሮ ማለት ነው።
በነፃ ነው ማለት ነው።
አንዱ ሞኬንም ጨምሮ ማለት ነው። ዘጠኝ ነው ያለፍነው።
አንድ ላይ ነው።
አንድ ላይ ነው የገባነው እና
እዚህ ማስታወቂያ ነው አይደል?
ኮነሬል የሚባሉ ነበሩ። አሁን ወደ ጌታ ሄዱ፣ ከኛ ጋር ነበሩ። ክንፈ ገብርኤል፣ እንደገና ቶማስ፣ ሌሎችም ከኛ ጋር አብረው ነበሩ። ከዛ አገልግሎት ተባለ። እንግዲህ እኔ ደግሞ በጣም ሰራ ነበር መርካቶ ውስጥ። ልክ ከገባን 10 ቀን ስልጠናው ከጨረስን በኋላ ቡራዩ አካባቢ ነው እኔ ለአገልግሎት የሄድኩት ከሰው ጋር፣ እዛ አገለገልን። ከዛ በኋላ ቀጥሎ የት ነው የመጀመሪያ ጉዞ ያደረግኩት? እኔ ወደ ድሬዳዋ ነበረ።
የመጀመሪያው field ጉዞ ማለት ነው።
መጀመሪያ ድሬዳዋ ነው ያደረግነው። እንግዲህ ድሬዳዋ በጣም ረጅም ቦታ ሄድ ነው እዛ ነው። እዛ ደግሞ አገልግሎቱ በጣም ከባድ ነበር። ያን ጊዜ ከአዲስ አበባ በባቡር ነው የሄድነው። በጣም አሰልቺ የመጀመሪያ ጊዜ ነበረ። ጉዞ በጣም አሰልቺ ነው። እንግዲህ በባቡር ምናልባት ወደዛ ሄዳችሁ የምታውቁ ከሆነ በጣም የሚያሰለች ጉዞ ነው የሄድነው። እዛ ከደረስን በኋላ አገልግሎቱ ከተማ ውስጥ የተለያየ ቦታ ነው የሚካሄደው። በየቦታው ፍቃድ አለን። እንግዲህ ፖሊሶችም ከኛ ጋር አሉ። እኔ የነበርኩበት ቦታ አዲስ ከተማ የሚባል ቦታ ነበር የመጀመሪያ።
እዛው ድሬዳዋ ማለት ነው።
ድሬዳዋ አዲስ ከተማ መድኃኔዓለም ቤተክርስቲያን የሚባል ሜዳ ነው፣ የእግር ኳስ መጫወቻ ሜዳ ነው። ምሽት ምሽት እዛ እየተቀያየርን ነው የምናሳየው። ብዙ ቦታ እንሄዳለን። ግን አንዱ ቀን አዲስ ከተማ ይሄ መድኃኔዓለም ቤተክርስቲያን የሚባል ኳስ መጫወቻ አለ። ልጆች ኳስ ይጫወታሉ። በቃ አይለቁም ቦታውን። እኛ እንደምናሳይ ስላወቁ መሸ ማለት ነው። በቃ 1 ሰዓት ሆነ፣ እነሱ አልለቀቁ። የት እናሳያለን? እኛም እየጠበቅን ነው። ከዛ እነሱ ሲሄዱልን በጣም መሽቷል። ቀጠልን ማለት ነው። እንግዲህ ወደ 1 ሰዓት ተኩል አካባቢ ነው የጀመርነው። ሰዓቱ ደግሞ 2 ሰዓት አካባቢ ይፈጃል ፊልሙ።
እንግዲህ ስንት ሰዓት እንደሚያልቅ ህዝቡ ይጠብቀናል። እዛ በጣም ብዙ ህዝብ ቆሞ ይጠብቀናል።
ቅስቀሳው ተደርጓል።
ቅስቀሳ ተደርጓል፣ ይጠብቀናል። እዛ ፊልሙ ተጀመረ። ከዛ ትንሽ ቆይቶ ድንጋይ መወራወር ጀመረ ማለት ነው። ድንጋይ ከዚህም ከዛም፣ ጨለማ ነው። ማብራት ደግሞ ተረኛ ነው ድሬዳዋ ያን ጊዜ።
በተራ ነው የሚበራው።
በተራ ነው የሚበራው።
የ24 ሰዓቱ አልነበረም።
አልነበረም። እና ድንጋይ ከዚህም ከዛ ይወረወራል። አማን የሚባል ወንድማ ከኔ ጋር አብረው አለ። እሱ መኪና ይዟል። አንድ ጊዜ እዛ ጋር ይሄዳል፣ አንድ ጊዜ እዛ ጋር ይመጣል። እኔ እዛው ጋር ብቻዬን ነኝ ያለሁት። ተስፋዬም ደግሞ ይባላል፣ እሱም ሌላ ቦታ ሄደዋል። ድንጋዩ በኃይል ይወረወራል እዛ ጋር። እንዲህ በመጨረሻ እንግዲህ እያልን ሁለተኛ reel፣ ሶስተኛ reel እያለ የሚቀጥል አለ። ልክ አራተኛ reel ላይ ስንደርስ የስቅለት ፕሮግራም ነው የሚካሄደው እዛ ጋር። በጣም ጩኸቱ ይጨምራል፣ ፊልሙ ራሱ ማለት ነው። እዛ ስቅለቱ ላይ በጣም ፊልሙ በጣም ጩኸት አለው። ሰው ደግሞ በጣም ብዙ ህዝብ ነው ያለው። እንግዲህ ሜዳው ሙሉ ነው ያለው ህዝቡና ድንጋዩን በዛ መጠን ደግሞ ይወረወራል። እንግዲህ አልፎ አልፎ እዛ ጋር እኛ ህጋዊዎች ነን፣ መከላከያዎች እንትኖች አሉ፣ ፖሊሶች አሉ፣ ፖሊሶች እዛ ጋር ጠብቁ ምናምን እንላለን እኛ እዛ ጋር። እኔ እዛ ቁጭ ብዬ እዛ ጋር ላለሁኝ ድንጋዩ ግን እየጨመረ ይመጣል።
እነሱ ኳሱን ትተውት ድንጋዩን መወርወር።
ድንጋይ ነው የሚወረውሩት። በመጨረሻ ግን ያው እኔ ጆሮዬን መታኝ። ድሬዳዋ ድንጋይ ደግሞ ታውቃላችሁ ቀይ ነው። ቀይ ድንጋይ።
ሞኬ እንዴት ነው የኛው ነገር?
ሞኬ ያውቀዋል ድንጋዩ። ቀይ ድንጋይ ነው፣ ጆሮዬን መቶኛል። እንግዲህ አላወቅኩትም።
እዛው ቁመ እያሳየ በነበረበት።
እኔ ቁጭ ብያለሁኝ ፊልሙ ጋር ቀጥታ ሰዎቹ እንግዲህ ይታያቸዋል ብርሃኑ። እኛ ደግሞ አርቀን በጄኔሬተር ፊልም አለን፣ እንትን አምፖል አለን እኛ። አምፖሉ ደግሞ ግቢ ውስጥ ነው ያደረግነው። አምፖል እንሰካለን በጄኔሬተር አድርገንና ጭላንጭል እንግዲህ ይታያቸዋል እነዛ በርቀት ማለት ነው። ከተለያየ አቅጣጫ ነው የወረወረው። ይፈሳል፣ ጆሮዬ ላይ ደግሞ ይፈሳል። ምንድን ነው መጨረሻ ላይ በጣም ኃይለኛ እየበረታ ሲመጣ ፖሊሶቹ አንሱት እቃዎቻችሁን አሉ። በቃ አሁን አንሱት፣ ነገሩ በጣም ከነሱ ቁጥጥር ውጭ ሲሆን እቃችሁን አንሱ አሉ።
ፊልሙ ሳያልቅ።
ፊልሙ ሳያልቅ መጨረሻ ላይ ስቅለቱ ላይ እያለቀ ነው ስቅለቱ፣ ግን መጨረሻው ላይ ጥሪ አላደረግንም። በቃ አንሱት አሉ። እቃችን ለማንሳት ስንል እንደገና እንትኑ ተመታ፣ መሳሪያው ተመታ። እንደገና ጆሮዬ እንደገና አሁንም አካባቢው እንደገና መድማት ጀመረ።
መድማት ጀመረ።
በጣም ይፈሳል ጆሮዬ። መጨረሻ ላይ በጣም ኃይለኛ ሆነ እንትኑ ረብሻው፣ ከፖሊሶች ቁጥጥር ውጭ ሆነ እና ማንም ሮጠው መጡ እዛ ጋር። እቃችን እንደምንም መሰብሰብ ጀመርን። ወደዛ ግቢ ውስጥ ማስገባት ጀመርን። እቃችንን ይዘን መሄድ አንችልም። በጣም ረብሻው እየጨመረ ስለመጣ በኋላ ሳይ ይፈሳል። ምክንያቱም ጨለማ ስለሆነ ምንም አይታይም ደሜና። ከዛ ፖሊሶቹ መጡ። እነዛም ይወረውሩ የነበሩት የተወሰኑ ሰዎች ይዘው መኪናችን ጋር ይዘዋቸው መጡ። እነሱ ከመኪና ኋላ ጫኗቸውና እኔን ሆስፒታል ይዘውኝ ሄዱ። እነ እርሚም ነበሩ ያን ጊዜ እዛ እና በማግስቱ ያው ሕክምናም ተካሄደ። በጣም የሚገርመው ግን ካደርን በኋላ ያንን ታሽጓል። ቀጥሎ መተኛት የለም። ቀጥሎ እንደገና ሌላ ቦታ ነው ሄደን የምናሳየውና በድሬዳዋ ውስጥ በጣም ብዙ ዛሬ እንግዲህ እግዚአብሔር እድል ሰጥቶን ነው ያገለገልነው።
ወደ ሌላ
ድሬዳዋ ውስጥ መስጊድ አካባቢ እናሳያለን፣ ሜዳ አካባቢ፣ መንገድ ላይ የማይታይ ቦታ የለም እዛና አንድ ወር ሙሉ ነው የቆየ ነው። በየቀኑ ነበረ አገልግሎት ይካሄድ የነበረውና እግዚአብሔር ረድቶን በጣም ብዙ ሰዎች ናቸው ጌታን ይቀበሉ የነበረው በዛን ጊዜና የመጀመሪያ ጉዟችን በዛ በጣም ድል ነው። ስንመለስ ግን በጣም የሚገርመው ነገር አንድ ወር ሙሉ ቆይተን ስንመለስ
አንድ ወር ሙሉ አንድ ከተማ ሲገባ አንድ የተለያየ መንደር ውስጥ ማሳየት ነው ወይስ እዛው አካባቢ ያሉት?
ሁለተኛው ዘመቻ ፊልጶስ ተብሎ sorry ና እኔ ድሬዳዋ አካባቢ ስለነበርኩኝ አብዛኛው ፕሮግራሞቹ set up ማድረገው እኔ ነኝ። ቀደም ብለም ይሄ ነው የኛ team ነው። እኛ ቅድም እንዳልኩ ድሬዳዋ ጅጅጋ ማን ነው እንደዚህ ሶማሌ ክልል እየተመሰለ የምንሰራ አንደኛ እኔም እዛ አካባቢ ስለሆንኩ እኔ ነኝ እንትን ያደረግኩት በብዛት እዛ። እና ስለዚህ ወደ አራት አምስት መኪናዎች መጥተው ጅጅጋም ላይ ሄደው ነበረ። የተወሰነ የኛ ልጆች አሉ ጅጅጋም ነበረ። ጅጅጋ በጣም ሲዘጋ ወደዛ መጥተው አንድ ላይ እንሰራ ነበረ። እና ስለዚህ በእያንዳንዱ ምሽት ማለት ነው ሰባት ሰባት show እናሳያለን በእያንዳንዱ ቦታ።
በአንድ ምሽት ሰባት team የተለያየ
በአንድ ምሽት ሰባት team እንትን ያደርጋል። አራቱ መኪናዎች ላይ አንዱ መኪና ሁለት ሶስት team ኦችን አንድ ቦታ ያደርሳል። እኔ ግን በእያንዳንዱ ቦታ ሄጄ የት የት ቦታ መታየት እንዳለበት፣ የት ቀበሌ የት ቦታ እንትን ባለበት ቦታዎችን አዘጋጃለሁ። ከሆነ መኪና ይዤ አዘጋጃለሁ። ከዛ በኋላ እመድባለሁ። ገሌ በዚህ ቦታ ሄድ፣ ገሌ በዚህ ቦታ ሄድ እያልኩ እኔ መድብ ነበር። በዚህ አይነት መንገድ ኖቱ ነው በጣም ትልቅ የሆነ ስራ ነበር የተሰራበት እና በዛ ከተማ ላይ ወንጌል ያለ ችግር ቢኖርም አሁን የተደበደቡ አሉ፣ አማነትን ተብሏል። ግን ሶማሌዎች እንኳን ወይኔ ይሄ ፊልም ሰውን ክርስቲያን ያደርጋል ይሉ ነበር ሶማሌዎች። እና ስለዚህ እንደዛ ስለነበረ የዘመቻ ፊልጶስ አዲስ አበባ የነበረው ሁለተኛው ዙር እንዲቀጥል ተብሎ ያንን ድሬዳዋ ተመርጦ ነበረና በዛ ናዝሬትም ተሰርተዋል። በእርግጥ እኛ ደግሞ የድሬዳዋ team ነበር። ለዛ ነው አንድ ወር ያህል
አንድ ወር ያህል ከዘመቻው ጋር ተያይዞ
ከዘመቻው ጋር ተያይዞ በእንትና ስልጠናዎችም ነበሩ። አንዳንድ ወንጌል ስርጭት ነበረ። እንደገና ደግሞ በ Jesus የሚረዱን ሰዎች አሰልጥነን ነበረ። ወደ 50 ልጆችን አሰልጥነን ነበር።
ተባባሪ አገልጋዮች።
ተባባሪ አገልጋዮች። እና ስለዚህ አሁን እሱ ከሆነ ልጆች ጋር አሁን ባነሳው ሰዎች እስካሁን ድረስ ከኛ ጋር የሚያገለግሉ አሁን ለምሳሌ አንድ ፍሬዘር የሚባል ወንድም አለ። አሁን እዚህ ከተማ ውስጥ አለ። የዛን ጊዜ ነው ብዙ ልጆች የዛን ጊዜ join አድርገው አሰልጥነናቸው ተባባሪው፣ ምክንያቱም ብዙ ቦታ ስለሆነ እኛ ጥቂት ስለሆንን ከነሱ አንዳንድ ሁለት ሁለት እየጨመረ ነበረ እንትን የምንለው። ሀብተየስ ጋርም ሁለት ሰው ነበረ። ሌሎች በእያንዳንዱ team ብቻ ሁለት ሁለት እያደረግን በዚህ አይነት መንገድ ነበረ። ቀን ቀን ደግሞ ወንጌል ስርጭት ይሰራ ነበረ። በእያንዳንዱ ይሰራ ነበረ። የጸሎት team ነበረ። እንደዚህ እንደዚህ አይነት ኦፕሬሽኖች ስለነበሩ ተስፍሽ መጥቷል። የዛን ጊዜ ተስፋ ያሰፋ ነበር እዚህ አዲስ አበባ ቢሮ የሚመራን፣ እሱ መጥቶ ነበረ። የተለያዩ ሰዎች ይመጡ ነበር ለስልጠናው ለምኑ። እኛ እዛ ግን ይህን ኦፕሬሽን ስራ እንሰራ ነበረ እና ስለዚህ በዛ ቦታዎች ሁሉ ላይ አስደናቂ ስራ ሰርቷል። በጣም ትልቅ የሆነ አሁን ብዙ ቤተክርስቲያኖች የመተከል ምክንያት የሆነው በዚህ አገልግሎት የተነሳ ነው እና መሪዎቹ ይናገራሉ ማለት ነው። እና ያ ነበረ፣ በዛ ነው እንጂ አንድ ወር የቆየ ነው። ብዙ ጊዜ 15 ቀን ነው የምንቆየው ማለት ነው ለ field።
ስለዚህ በኢየሱስ ክርስቶስ ፊልም አማካኝነት የተተከሉ ቤተክርስቲያናት በተለያዩ በዛ ወቅትም ብዙዎች ተተክለዋል ማለት ነው።
አዎ።
የምታስታውሱት ይኖራል?
ለምሳሌ አሁን ጎሮ አካባቢ ላይ መሰረት ሶስት ቤተክርስቲያን ከመተከሉ በፊት አሁን ትልቅ ሆኗል።
ጎሮ እዚሁ የአዲስ አበባ ወይስ የድሬዳዋ ጎሮ?
አይ። ጎሮ፣ የድሬዳዋ ጎሮ አለ። አዲስ አበባ ብቻ እና ድሬዳዋ ጎሮ አለ።
እኔ ጓሮም ነው የማውቀው።
እና እዛ አካባቢ ፊልም አሳይተን ነበረ እያሉ ሰዎች እዛ ጎሮ ገንደቦዬ የሚባል አብሮ ነው ያለ፣ ገንደቦዬ የሚባልም ሰፈርም አለ። እነዚህ ቦታዎች ላይ ለመጀመሪያ ጊዜ ፊልም ምናምን ነገር ታይቶ ከዛ በኋላ ነው እንግዲህ ቸርቾች የመጡት ማለት church እየተከል ከዛ እዛው ሰፈር ውስጥ የዳኑ ልጆች እያሉ አንድ 10 ሲል አምስት ሲል ምናምን ሲል እንደዛ እየመጡ በዛ መንገድ ቤተክርስቲያን አገልጋዮችም ነገሩን በመከታተል በዚህ አይነት መንገድ የተከሉ እንትኖች አሉ። ገጠር ውስጥ እንግዲህ ማአት እንትኖች አሉ። ገጠር ገበሬ ማህበር ውስጥ ብዙ እንትኖች አሉ። ግን ያው በዛ ግን ከተማው ላይ በነበረው የወንጌል ስርጭት እንቅስቃሴና አንድ ላይ በነበረው ነገር ያው በተለያዩ ቦታዎች ላይ ዛሬ ድሬዳዋ ራሱ 7 8 ሙሉ ወንጌል ራሱ ሰባት church ደርሳለች። MKC ወደ ስምንት ደርሰው የተለያዩ church ተተክሏል እና ስለ ሰፍቷል። አሁን ግን እነዚህ ሁሉ እያንዳንዱ የወንጌል እንቅስቃሴ በ Jesus ፊልምና እንዲሁም ደግሞ አንድ ለአንድ ህዝቡን አንቀሳቅሰን በምንሰራው የመጡ ውጤቶች ናቸው።
በጣም ደስ የሚል ነው። ሀብቴ
እንግዲህ የ Great Commission አገልግሎት በጣም ሰፊ ነው። እንግዲህ አንድ አይነት አይደለም። አንዱ ጠቀስን እንጂ በሁሉ አቅጣጫ በተማሪዎች አገልግሎት አለ፣ በተለያየ አገልግሎቱ ይካሄዳል። በተለይ አሁን ደግሞ ያን ጊዜ የ Jesus ፊልም አገልግሎት በከፍተኛ ሁኔታ በተለያየ ቋንቋ ነበር የሚካሄድ የነበረውና ዛሬ ደግሞ በዝቶ በጣም ብዙ ወይ ከ60 በላይ ቋንቋዎች አሁን ተተርጉሟል።
እንደውም በዚህ ዓመት 60ኛው ቋንቋ በባይሶ ቋንቋ የተተረጎመ
ተተርጉሟል እና ዛሬ ደግሞ በሰፊው አገልግሎቱን እየተካሄደ ይገኛል። ዛሬም ማለት ነው። እንግዲህ በቤተ ክርስቲያን ውስጥ ያመጣው ተጽዕኖ ከፍተኛ ነው። ለኢትዮጵያ ቤተ ክርስቲያን የ Great Commission በተለይ የ Jesus ፊልም አገልግሎት ቤተክርስቲያን የማትደርስባቸው ቦታዎችን አብሮ፣ ምክንያቱ Great Commission የራሱ ቤተክርስቲያን የሚተክል አይደለም። ለቤተክርስቲያን አጋዥ አገልግሎት ነው የሚሰጠው። ቤተክርስቲያን በማገዝ አገልግሎት ከፍተኛ አገልግሎትን እየሰጠ ministry ነው። ዛሬም ደግሞ ቤተክርስቲያን በማገዝ ያው ቀጥሏል ማለት ነው። ዛሬም ቤተክርስቲያን በመትከል ደግሞ በተለይ አሁን Jesus ፊልም ሁል ጊዜ የምናሳየው አይደለም፣ ግን አሁን አብዛኛው የቤተክርስቲያን ተከላ አገልግሎት ነው አሁን እየሰጠ ነው ያለ ነውና ቤተክርስቲያን ሰዎችን እናሰለጥናለን። ከዛ በኋላ ደግሞ ቤተክርስቲያን ተከላን እንዲያደርጉ ስልቶችን እናሳያቸዋለን። እኛም ከእነሱ ጋር አብረን እንሄዳለን። የኢየሱስ ፊልም ደግሞ አጋዥ እንዲሆን ማለት ነው፣ ለቤተክርስቲያን ተከላ አጋዥ እንዲሆን አሁንም ዛሬም እየሰራ እንገኛለን እና ቤተክርስቲያን በተለይ የ Jesus ፊልም አገልግሎት የኢየሱስ ፊልም አገልግሎት ተጠቅመን አዲስ አበባ ውስጥ መጀመሪያ ጊዜ የማስታውሰው እዚህ ቀጨኔ አካባቢና መጀመሪያ አካባቢው ላይ ሰዎችን የመጽሐፍ ቅዱስ ጥናት ነው እዛ የጀመርነውና ከዛ ስልጠና ጀመርን። ከዛ በኋላ ደግሞ የኢየሱስ ፊልም በተደጋጋሚ ጊዜ ነው እዛ አካባቢ ያሳየነው እና ከዛ ያ ቦታ ቀስ ቀስ እያለ ወደ ቤተክርስቲያን ተቀየረ ማለት ዛሬ አንቆርጫ አካባቢ ወደ ላይ ወደዚህ ከቀጨኔ ወደ ላይ ያለው ቦታ ላይ መካነ ኢየሱስ ተመስርቷል። ያ በ Jesus Film በመጽሐፍ በ Great Commission የተተከለ ቦታ ነው። ያ ቦታ የመጀመሪያ ማለት ነው እኔ በአገልግሎቴና ከዛ በኋላ ግን በተለያዩ የሀገሪቱ ክፍል ላይ አገልግሎት እኔ አገልግያለሁኝ። በመላ ኢትዮጵያ ማለት ይቻላል በሰሜኑም፣ በደቡብ፣ በምስራቁም አገልግለናል። በጣም ብዙ ቦታዎች አዳዲስ ጅምር ቤተክርስቲያን ተተክሏል። በኢየሱስ ፊልምም እንደገና ደግሞ ቤተክርስቲያን ተከላ አገልግሎትም ተካሂዷል። ብዙ ችግሮች ቢኖሩ ማለት ነው ለቤተክርስቲያን ግን ትልቅ አስተዋጽኦ አድርጓል የ Great Commission አገልግሎትና ዛሬም ደግሞ ያንን አገልግሎታችን ቀጥለናል። ቤተክርስቲያን የማገዙና ቤተክርስቲያንን እንድትሰፋ እንድትባዛ የማድረጉ ነገር ዛሬም አገልግሎቱ ቀጥሏል። ብዙ challenge ኦች ቢኖሩ ማለት ነው በአገልግሎታችን ብዙ የህይወት መስዋዕትነት የተከፈለበት አገልግሎት ነው። ብዙ የገጠመኝ አለን። ከዛም በላይ አሁን ከተናገርኩት በላይ ህይወትን የሚያሳጣ ብዙ አይነት ነገሮች ገጥመውናል።
እሱን እንደውም ለማንሳት ነው። ምናልባት ቅድም ያነሳችሁት አለ፣ እግዚአብሔር ከብዙ ነገሮች አስመልጧችኋልና በምታሳዩበት ጊዜ ከባባድ የሚባሉ ቦታዎች አሉ። እዛ ሂዳችሁ በምታገለግሉበት ጊዜ ምናልባት እስከ መስዋዕት የሆኑ ህይወታቸውን እስከማያጣ ድረስ የተደበደቡ በጣም ሀብቲም ቅድም አንስቷልና እንዲህ አይነት አገልጋዮች ነበሩ በመካከላችን ህይወት እስከ ማጣት ደረጃ ድረስ።
እኔ በጣም ጸልዬ ከኛ field ሄደን ከመጣን በኋላ ኮሎኔልና ፍቃዱንና ከቤን እኔ ነኝ ጸልዬ ወደ መስክ እንትን ያልኳቸው። ልክ እኛ ስንመጣ የእኛን ዕቃ ነበር እናንተ ያሉትና ስለዚህ ከመስክኛ መተን ተገናኘን። ኮሎኔል የሚባሉ ትልቅ ሰው ነበሩና ሀረር ድሬዳዋ ላይ ስለሰሩ አብረንም training ስለወሰድ ከኔ ጋር በጣም እንትን እንግባባ ነበር፣ እንቀራረብ ነበር እና ስለዚህ እና ያን ልክ እኛ ከአገልግሎት መጣን። ያንን material ይዘው እነሱ ሲሄዱ በአጋጣሚ ሆኖ እኔ ጸለይኩላቸው፣ መንገዳቸውን አገልግሎታቸው ብዬ ጸለይኩና ከዛ እንግዲህ እነዚህ ሶስቱ ወንድሞቻችን ሲሄዱ እሳቸው ወደ ጌታ ሄደዋል። ሸነን የሚባል ቦታ ላይ ፊልሙን አሳይተው ወደ ጌታ ሄደዋል። ግን አዘንኩኝ። ልክ እኔ የዛን ጊዜ አቃቂ ወንድሜ ጋር ነበርኩኝና ብቻ ኤርሚ ነው ብቻ የሆነ ሰው ደውሎ እንደዚህ አይነት ሆኖ አስቦ ሲነገር በጣም አዘንኩ። ጌታ እኔ እጄን ጭኜ ነው ጸልዬ የሸኘኋቸው ምናምን ነገር ብዬ በጣም አዘንኩኝ። እና ግን ያው ለወንጌል የተከፈለ መስዋዕት ነው። በጣም ደስ የሚለው ግን በዛ ቦታ ላይ እዛ ያሉትን መሪዎችን በቅርብ አገኛቸዋለሁ እና በጣም ትልቅ ቤተክርስቲያን ተተክሏል። ትልቅ አድጋለች ቤተክርስቲያን እና እዛን ድንጋይ የወረወሩ ሁሉ የታሰሩ የዛ ቤተሰቦች ሁሉ ምናምን ወደ ጌታ መጥተዋል። እና ስለዚህ ወደ ጌታ መጥተዋልና እንግዲህ የኮሎኔል ጌታቸው ወደ ጌታ መሄድ
በምን መንገድ ነው ህይወታቸው ያለፈው ወደ ጌታ የሄዱት?
ፊልሙን እያሳዩ ሳለ ያው ክርስትና ይሄን እምነቱን የሚቃወሙ ሰዎች ነበሩ እና ስለዚህ ያንን እዛ አካባቢ የባዕድ አምልኮና የተለያየ እንትኖች የሚደረግበት ቦታ እና ስለዚህ መንፈሳቸው የተቆጣ አንዱ ሰው በቃ ጥይት ተኩሶ መታቸው።
በጥይት ነው።
በጥይት ተኩሶ መታቸው። ፍቄና ከቤ ደግሞ ጌታ ደርሶላቸው እነሱ ምን አልሆኑም። ልክ እሳቸው ነው እንግዲህ በቃ እንግዲህ እግዚአብሔር መስዋዕት እንዲሆኑ የፈለጉ ብዬ አስባለሁ። እና በዛ ላይ እሳቸው ወደ ጌታ በጥይት ነው የተመቱት። ፊልሙ እያሳዩ ሳለ ያ ነው
በአገልግሎት ላይ ሆኖ ማለት ነው።
በአገልግሎት ላይ እዛው ፊልሙ ላይ እያሉ እንትን ያሉት። ከዛ እንግዲህ በኋላ ህጎች እንትን አሉ፣ አንዳንድ እንትኖች ነበሩ፣ ሰዎችም ተይዘዋል ይባላል። እኛ ግን የዛን ጊዜ ብዙም እንደዛ ክትትል የምናደርገው ነገር አልነበር። ግን ሰዎች በህግ ጥላ ስር ሆነው የሆነ እንትን እንደ ፍርድ ቤት እንትን ተብሎ የሆነ እርምጃ እንደተወሰደባቸው ሰምተናል። ግን በዛ ውስጥ ደግሞ ቤተክርስቲያን ለመጀመሪያ ጊዜ ነው እዛ ማንም church ባልነበረበት ቦታ ስለነበረ ዛሬ ትልቅ ቤተክርስቲያን ሙሉ ወንጌል አጥባ የወጣች ቤተክርስቲያን እዛው ቦታ ላይ እዛው አካባቢ ላይ ብለው እንደሚያገለግሉ መሪዎችን አገኛቸዋለሁ።
እዛው ቦታ ላይ
እኔ እንደውም አንድ ሚሽነሪ እዛ support እናደርግ ነው በእናንተ በ Jesus ም የተተከለ ነውና ብለው ለተወሰነ ጊዜ 3 ዓመት ያህል አንድ ሚሽነሪ እዛ support ያደረግን እዛ ይሰራ ነበረ ማለት ነው። አሁን 2 ዓመታችን በቃችሁ ብለን ያቆምነው እና እዛ ትልቅ church ሆኗል፣ ይሄ ሆኗል ማለት ነው። ግን የተደበደበው ሌላ ችግር ስንትን ያለው በቃ እንደዚህ እንደዚህ አይነት ነገር በጣም እንትን ነው።
ብዙዎች ናቸው።
እንደተባለው ቅድም ይሄ በነፃ ማገልገል የሚባለው ነገር ድሮንም ይሄ አገልግሎት ሲባል እኔም ራሴ የነበረ ነገር ከአገልግሎት ገንዘብ ተጠቃሚ መሆን እንደ ኃጢአት ነበረ የሚቆጠረው ማለት ነው። እኔ ራሴ እዛ background የነበሩ ኦርቶዶክሶችን ብዙ ጊዜ ትንሽ ትንሽ ነገር ስለሆነ ምናምን የሚታሰበው የጌታን ስራ ደግሞ ለስራ የሚባለው ነገር ላይ እግዚአብሔር ያዘጋጃል የሚባለው ነገር ይዘን ስለነበረ ብዙ እንደዚህ እንትን አንልም። መጀመሪያ በተለይ አካባቢ አብዛኛው ሰው staff የመጣ ብዙ እንደዚህ ለገንዘብ ለምናምን ነገር የሚያስብ ነገር የለም እና ለአውቶቢስ እቺ 15 ሳንቲም ታስታውሳታለህ? ኤርሚያስ የሚሰጠን ትኬት
ብር ከምናምን።
15 ሳንቲም ነበረች አለ። አንዷ የአውቶቢስ እንትን የሚሰጥህ አንድ የወር ነው ምናምን ተብሎ ብቻ።
ይሄኛው ትውልድ በቁጥር አያውቁም። አሁን በቁጥር
15 ሳንቲም ነች እንትኗ እቺ ትኬቷ።
ትኬቷ።
ያቺ ኤርሚ ገዛና ያቺን ይሰጠናል ለአንድ ወር እንድንመጣና ያችን 15 እየሰጠን አውቶቢስ እንሳፍራለን ማለት ነው። አንድ ይገዛልሃል በቃ።
ሳንቲም ነበር ማለት ነው። በእናንተ ጊዜ ሳንቲም ነበር ማለት ነው።
እንደ 15 ሳንቲም ትሄድበታለህ ከዚህ የትና የት።
እንደው ብዙ ረዥም ጊዜያት ብናሳልፍ ብንጨዋወት እንግዲህ ጊዜ አይበቃንም። ስለዚህ ሰዓት ስለሚገድበን ወደሚቀጥለው እንሄዳለን። ግን Great Commission በነፃ እንድታገለግሉ ጠራችሁ። ግን ደግሞ በብዙ ዋጋ መክፈል ደግሞ ያለበት ነው። በነፃ መግባቱ አንድ ነው፣ ዋጋ መክፈሉ ደግሞ እስከ ህይወት መስዋዕትነት ድረስ የከፈሉ አሉና በዚህ አገልግሎት ሂደት ውስጥ ግን በጣም ደስተኞች ነበራችሁ። አሁን 26 ዓመታት ቆይታችኋል። እንዴት ነበር እያንዳንዱን መንገዶች ላይ?
በአገልግሎቱ እንግዲህ ዋናው ደግሞ ወደዚህ እንድናገለግል የሚያደረገን ደስታው ነው። ምክንያቱም ሁላችንም ወደዚህ ስንመጣ የእውነት አይደለም። እኔ ወደዚህ የመጀመሪያ ጸልዬ ምዝገባ ካደረግኩኝ በኋላ ጌታ ሆይ እኔ 100 ብር እንኳን ባገኝ አገለግላለሁኝ ብዬ ነው ቃል የገባሁት ማለት ነው። 100 ብር እንኳን ባገኝ ማለት ነው። እኔ ያኔ ምናልባት በቀን ከዛም በላይ 300 400 በቀን ላገኝ እችላለሁ፣ ግን በወር 100 ብር ባገኝ አገለግላለሁ የሚል ውስጤ ተነሳስቶ ነው ወደዚህ የመጣሁትና ምንም በፊት ለፊታችን ሞት እንኳን ቢሆን ማንም ወደኋላ አይመለስም። ስለ ገንዘብ የሚያስበው ነገር የለም። ስለምንም ነገር ትላንት የገጠመን ነገር ዛሬ የገጠመን ነገር ነገ ደግሞ አስፈርቶን ወደኋላ አንቀርም። አሁንም ለመሞት ነው የምንሄደውና አሁን ጊዜ ሞኬ ነበረና የሞቱት ኮሎኔል የገደለው ሰው እኛ አምቦ እስር ቤት ለማገልገል ስንሄድ፣ አሁን ወንድማችን ክንፈ አሜሪካን ያለው ወንድም ነው፣ ለማገልገል አምቦ እስር ቤት ገብተን ነበረና ያንን ሰው ነበር የፈለግናቸው። በጣም ወፍራም ሰው ናቸው ሰውየው እና እሳቸው ፊልሙን እንዲያዩ ፈለግን። በቃ ሁሉም ጥሩልን ብለን ፖሊሶቹን፣ ክርስቲያን ፖሊሶችም ስለነበሩ ከዛ እሳቸው እንዲመጡ ማለት ነው፣ ፊልሙን እንዲያዩት፣ ምክንያቱም እሳቸው ናቸው ገደሉት፣ ተፈርዶባቸው እዛ ገብተው ነበርና እሳቸው ደግሞ እንትኑ ያሉበት ክፍል ላይ ፊት ለፊት ላይ ነው ፊልሙ እንትን የሚለው። እሳቸው ወጥ ይሰራሉ እዛ የራሳቸው ክፍላቸው ላይ እንትናቸው ወጥ ይሰራሉ እና ፊት ለፊት ነው እንትኑ የሚታየው አዳራሹ ፊት ለፊት ላይ ታየውና ይመለከቱ ነበር ሰውየው። እኔ እየወጣው ያለው እየሰሩ እንደዚህ ብለው ያሉ ፊልሙን ማለት ነው። እና አስደናቂ ነበር። የመጨረሻው ላይ እኛ እንመለከታቸው ነበር ያለን እና እንግዲህ ሞት እንኳን ቢሆን ነገም ያንን አገልግሎት መቀጠል ፍላጎት ነበረን ሁላችንም እና ደስታ የሚሰጥ አገልግሎት ነው። ሞትም የትኛውም ነገር የሚያስፈራ ነገር አልነበረም። ዛሬም ደግሞ አገልግሎቱ እኮ ያው ነው። አሁንም አገልግሎቱ አሁን እኛ ስናገለግል ፊልም አሁን በቅርብ እንኳን ከአንድ ወንድም ጋር ሄደን ነበረ እና ወደ ገጠር ውስጥ እና እኛ ፊልሙ ልክ እንደጀመርን ተጀመረ ማለት ነው ድንጋይ። እና አሁን እንግዲህ ሰላም ነው በሚባልበት ቦታ ላይ ማለት ነው በቅርቡ ማለት ነው። እና ከፍተኛው ድንጋይ ነው የሚወረወረው፣ ጩኸት አለ። እንግዲህ በዚህ ሁሉ ግን አገልግሎቱ ዛሬም አለ እና ምንም የሚያስፈራ ነገር አልነበረም።
እየቀጠለ የነበረው ግለት አሁንም ድረስ
ዛሬም ያው ነው። በተለይ አሁን ያለው ደግሞ ወጣቱ ደግሞ የበለጠ ከኛ የበለጠ አሁን የሚያገለግልበት እድሉ አለ በተለያየ ነገር እና ዛሬም ክፍት እንደሆነ ማሰብ ፈልጋለሁ እና የተለያየ ቦታ እንዲያገለግል እኛ የጀመርነው ነገር እንደገና እንዲቀጥል አበረታታለሁ ማለት ነው።
እግዚአብሔር አብዝቶ ይባርካችሁ። ስለሰጣችሁን ጊዜ ከልብ አመሰግናለሁ። እንግዶቻችን ሆናችሁ ለእኛም እዚህም ላሉት እንደገና ደግሞ ቤትም ለሚመለከቱት ተሞክሯችሁን እግዚአብሔር በምን አይነት መንገድ ውስጥ እንዳሳለፋችሁ ልታጋሩን ስለወደዳችሁ ዛሬም ትውልድ አለ እንድንል ለወንጌል ዋጋ የሚከፍሉ ዛሬ ያን የነበረው ግለት አሁን ድረስ አለና እንግዲህ ይብዛላችሁ ነው የምንለው። ለእኛም ለአዲሱም ትውልድ እንድጸልዩ በብዙ ለምናችኋለን። ተመልካቾቻችን መልካም ጊዜ እያሳለፋችሁ እንዳለ ተስፋ እናደርጋለን። እንግዲህ Great Commission ውስጥ የሚያገለግሉ ብዙ አገልጋዮች ለአብነት ያህል ሁለቱን እዚህ ያቀረብናቸው እንጂ ብዙ ዋጋ የከፈሉ በብዙ መደብደብ፣ በብዙ ዋጋ መክፈል ውስጥ እያለፉ ያሉ፣ ግን የእግዚአብሔርን መንግስት እያሰፉ፣ ቤተክርስቲያን ባልተተከለባቸው ቦታዎች እየገቡ ቤተክርስቲያንን እየተከሉ ያሉ ሚስዮናውያን አሉና ስለነሱም እግዚአብሔርን እናመሰግናለን። እንግዲህ በየቤታችሁ ናችሁ። ይህንንም የጸሎት ጥሪ ለእናንተ ለማቅረብ እንወዳለን። በዓለም ዙሪያው ነው ይህንን የወንጌል ስራ እያገለገሉ ያሉ ለሚስዮናውያን እንድትጸልዩ፣ በቤታችሁ እንድትማልዱ። ዛሬም ወንጌል አልተሰራም፣ ያልተገባባቸው ብዙ ቦታዎች አሉ። እነሱንም የህብረተሰብ ክፍሎች ይዛችሁ በእግዚአብሔር ፊት እንድትጸልዩ፣ ዛሬም ወንጌል እንዲሰፋ፣ ያልተወረሱትን መውረስ እንድንችል እንድትጸልዩ ለመጋበዝ እንወዳለን። እግዚአብሔር አብዝቶ ይባርካችሁ። አሁንም የበዓል ዝግጅታችን እንደቀጠለ ነው። ከዚህ በመቀጠል ጥቂት የሚሆኑ አገልጋዮቻችን ደግሞ field ላይ ያለውን የኢየሱስ ክርስቶስ ፊልም አሁን ድረስ ያለውን ምን ይመስላል የሚሉትን ነገሮች ከቦታው ድረስ field ወጥተው የሚያሳዩን ይሆናል ማለት ነው። በነገራችን ላይ በኢየሱስ ክርስቶስ ፊልም በዓለማችን ላይ ከ490 ሚሊዮን በላይ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። ከ2000 በላይ በሆኑ ቋንቋዎች ተተርጉመዋል። በዓለም ላይ እንግዲህ በብዙ ቋንቋዎች በመተርጎም የመጀመሪያው ነው ማለት ነው። በቢሊየን ደረጃ የታየ ነው። እዚህ ኢትዮጵያ ውስጥም ደግሞ ከአንድ ተብሎ 60 በሚሆኑ ቋንቋዎች ተተርጉመዋል። አሁንም በመተርጎም ላይ ያሉ አሉ። እንግዲህ እያንዳንዱ ሰው በቋንቋው ወንጌልን መስማት አለበት። ሰው አብሮን የእግዚአብሔርን መንግስት ለመውረስ የግድ የእኛን ቋንቋ መቻል የለበትም። በአፍ መፍቻ ቋንቋው ወንጌልን መስማት አለበት በሚል ራዕይ አንግቦ የተነሳ ፕሮጀክት ነው። አሁንም ስለዚህ አገልግሎት እንድትጸልዩ፣ በየአካባቢያችሁም የኢየሱስ ክርስቶስን ፊልም ለማሳየት የሚመጡ አገልጋዮች ይኖራሉ። ለእነሱም ደግሞ ቀና ትብብር አብራችሁ እንድትጸልዩ፣ እንድትተባበሯቸው ከወዲሁ ጥሪያችን እናስተላልፋለን። ወደሚቀጥለው ፕሮግራም እንሄዳለን። እኔ ግን ተመልሼ እመጣለሁ ከረዲ ጋር፣ አብራችሁን ቆዩ።